አሁን አሁን የቤት እንስሶች እየተለመዱ ነው። ውሻ ደግሞ ከቤት እንስሳ በጣም የምንወደው የቤት እንስሳ ነው። ዛሬ የተገኘሁት የተለያዩ ውሾች የምታገኙበት ቦታ ላይ ነው። ያላቸውን የውሻ አማራጭ፣ ዋጋቸውን እንዲሁ ወደ እናንተ እያደረስኩኝ ቆይታ አድርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም፣ እንዴት ነህ? እንዴት ናችሁ?
እግዚአብሔር ይመስገን።
እንግዲህ በጣም እኔን የሚያካክሉ ውሾች ነው የሚታዩኝ። ለተመልካቾች እንግዲህ ዛሬ ቃል የገባሁላቸው በተለይም ለክረምት ለልጆቻቸው ብዙ ሰዎች ውሻ እንደ ስጦታ ይሰጣሉ እና እናንተ ጋር ደግሞ በርካታ አማራጭ ነው ያለው። እሱን ለማድረስ ነው ወደ እናንተ ብቅ ያልኩት። ራስን ከማስታወቅ ጀምርልኝ።
በመጀመሪያ እንኳን በሰላም መጣችሁ ወደ አፍሪፔትስ።
እንኳን ደህና ቆዩ።
ነብዩ እባላለሁኝ። የተለያዩ የውጭ breed ያላቸውን ውሾች አምጥተን እዚህ breed እናደርጋለን። እዛ ላይ ነው አሁን እየሰራን ያለ ነው።
መልካም። So እናንተ ጋር ምን ምን አይነት የውሻ አይነቶች ናቸው የሚገኙት? ለቤት ውስጥ የሚሆኑ፣ አንዳንዴ ለጥበቃ የምንመርጣቸው አሉ፣ ለሳሎን የሚሆኑ፣ ምን ምን አይነት የውሻ ዘሮችን ነው እናንተ ጋር ማግኘት የምንችለው?
የተለያዩ ዘሮችን ነው የምናስመጣው እኛ ከተለያዩ ሀገር ካለበት፣ ይሄ ውሻ እዚህ ሀገር ይገኝበታል የምንልበት ሀገር ላይ ይዘናቸው እንመጣለን። የተለያዩ የቤት ድንኮች ውሾች አሉ፣ puppy ዎች የሚባሉ፣ ትንንሽ ጸጉራም fluffy የሚባሉ አሉ።
በጣም
ከነሱ ጀምሮ እስከ ትልልቅ እንደዚህ የምታያቸው እነሱ ድረስ አዎ።
ይሄ በጣም ትልቅ ነው። ቆም ቢል እኔን ነው የሚያክለው። በጣም ትልቅ ነው።
ሲቆሙ እነዚህ አሁን እስከ 2 ሜትር ድረስ በሁለት እግራቸው ሲቆሙ 2 ሜትር ድረስ እንትን ይላሉ።
Color ኣቸው ደግሞ በጣም ነው የሚያምረው። በጣም ለየት ያሉ፣ እኔ እስከ ዛሬ ካየኋቸው አይነት ውሾች በአካል እነዚህ ለመጀመሪያ ጊዜ ነው ያየኋቸው። ዘራቸው ምንድን ነው የሚባለው አሁን እነዚህ?
እሺ፣ እነዚህ አመጣጣቸው ከአሜሪካ ነው የመጡት። ከታዋቂው አሜሪካ ሀገር የሚገኝ breeder Kennel Club የሚባል breeder እንትን ያመጣ ናቸው። ስማቸው Great Dane በመባል ይታወቃሉ። አሜሪካ ውስጥ በጣም የሚወደዱና በጣም ካየሻቸው ፊልሞች ላይ፣ ክሊፖች ላይ የሚታዩ ውሾች ናቸው።
አዎ፣ ለራፕም ለምንም ይጠቀሟቸዋል እነዚህን አይነት ውሾች። በአካል እኔ ለመጀመሪያ ጊዜ ነው
በአካል ለመጀመሪያ ጊዜ ነው ያየሻቸው። ብዙ ጊዜ ውጭ ላይ በደንብ የሚታወቁ ውሾች ናቸው፣ famous ኦች ናቸው።
እንግዲህ እዛ ጋር የሚታዩኝ በጣም ወጣ ያሉ ውሾች ናቸው። እዚህ ሀገራችን ውስጥ ካሉ የውሻ ዝርያዎች ለየት ያሉ ናቸው እና እነዚህን በየጊዜው ሰው ሲያዛችሁ ከውጭ ነው የምታስመጡት ወይስ እዚሁ ነው እናንተ እየወለዱ እየሸጣችሁ የምትቀጥሉት? በምን መልኩ ነው?
አሁን እኛ ያመጣናቸው እነዚህን ነው። ሶስቱ ነው የመጡት፣ ከአሜሪካ ነው የመጡት። ፓስፖርት አላቸው።
ፓስፖርት አላቸው።
ፓስፖርት አላቸው። ታያቸዋላችሁ። አንዷ እስከ 400 500 ሺህ ብር ነው ፈጅታብን ያመጣው ማለት ነው።
ሴቷ?
ሁሉም ማለት ነው። ያው
ጾታ matter አያደርግም።
ጾታ ያው ስትሸጪ ከእነሱ ጋር ስናመጣቸው ምንም matter አያደርግም። ምንድነው ዋናው ምንድነው ከዛ ሲመጣ የፓስፖርታቸው የ transportation ኣቸው ምናምን አንድ ላይ add ስናደርገው እስከ 500 ሺህ ብር ድረስ ይደርሳል። አንዷም ማለት ነው።
በጣም expensive ናቸው። ግን ያው ወጣ ያለ ነው፣ የትም የሚገኝ ሌላ ቤት የሚያገኙት አይደለም። እነሱ ይሄንን ከእናንተ ከገዙ በኋላ ምናልባትም በአካባቢው ላይ እነሱ ጋር ብቻ የሚገኝ የውሻ ዝርያ ነው የሚሆኑ ይመስለኛል። በጣም ነው የሚያምሩት። ስለዚህ አነስ ካለችው ካልከኝ ከቤት ውሻ የሳሎን ውሻ የምንላቸው አይነት ውሾችን ጀምር፣ ዋጋቸው ምን ያህል ነው?
አሁን አነስ ያሉት እኛ ጋር Maltese የሚባሉ ነው ያሉት። በጣም በፀጉራቸውና በጣም የሚያምሩ የቤት ሳሎን puppy ዎች ናቸው። እነሱ አሁን ከ60 እስከ 80 ድረስ ይሸጣሉ።
Okay። አሁን እነሱ በስንት እድሜያቸው ጀምሮ ነው መሸጥ የሚጀምሩት ለገበያ የሚወጡት?
ሁሉም ውሾች እኛ ጋር ያሉት እስከ 3 ወር ድረስ vaccinate ኣቸውን ጨርሰው የሚያስፈልጋቸውን የ medicine እንትን አድርገንላቸው 3 ወር ከሞላቸው በኋላ ምግብ መብላት ሲጀምሩ ይወጣሉ ማለት ነው ሽያጭ።
በጣም ጥሩ። ስለዚህ ዝቅተኛ ዋጋ የሚባለው የትኛው አይነት የውሻ ዝርያ ነው እናንተ ጋር ማግኘት የሚችሉት?
አሁን እኛ ጋር ዝቅተኛ የምንላቸው German Shepherd ነው። Single coat German Shepherd ነው የምንላቸው። German Shepherd ኦች ሶስት አይነት ዝርያ አላቸው። Single coat የምንለው አለ፣ double coat የምንለው አለ፣ long coat የምንላቸው አሉ፣ king የሚባል አለ። ዝቅተኛውን እኛ ጋር ያለው ከ15 ሺህ ብር እስከ 20 ሺህ ብር ነው የሚሸጠው።
በ German Shepherd?
በ German Shepherd single coat German Shepherd ነው። Single coat ኡ 15 ሺህ ብር እስከ 20 ሺህ ብር ድረስ ይሸጣል።
አሁን ቅድም እንደነገርከኝ እነሱም በእድሜያቸው እስከ 3 ወር ድረስ እናንተ ጋር በደንብ ተዘጋጅተው train ተደርገው ነው ወደ ደንበኞቻችሁ ለሽያጭ የሚቀርቡት ማለት ነው። ከ German Shepherd ከፍ ሲል ደግሞ በዋጋም በውሻም ዝርያ ደግሞ እናንተ ጋር የሚያገኙት የውሻ አይነት ምን አይነት ነው?
በከፍ ሲሉ ደግሞ እንደዚህ እንደምታያቸው እነዚህ Great Dane ኦች አሉ። Mastiff የሚባል አለ፣ Boerboel፣ Husky ዎች አሉ።
Husky በጣም የብዙ ሰው ምርጫ ይመስለኛል። በተለይ አይናቸው በጣም ብዙ ሰው የሚወደው ይመስለኛል።
ቆንጆ ውሾች ናቸው።
የተለያዩ breed ኦች አሉ።
Okay፣ ስለ husky ንገረኝ፣ ዋጋው ምን ያህል ነው?
አሁን እኛ ጋር Siberian husky ዎች ነው ያሉት። ዋጋቸው እስከ 45 ሺህ ብር ድረስ እንሸጣቸዋለን። እንደየ እንትናቸው ነው፣ እንደየ breed ኣቸው ነው። Long coat የሚባሉ አሉ፣ double coat ኦች የሚባሉ አሉ እና normal single coat የምንላቸው አሉ። ያው እንደ price ኣቸው እየተለያየ ነው የሚሆነው እነሱ።
መልካም። ያው እንግዲህ ውሻ እንደየዝርያውም ከአሳዳጊው ጋር ያለው character ይለያያል። አንዳንድ ውሻ በጣም ለባለቤቱ በጣም protective ነው፣ ጠባቂ የሚባል አይነት ነው፣ እነ German Shepherd ምናምን። ስለዚህ እስቲ በየዝርያቸው ሰዎች የሚገዙበት ምክንያት ስላላቸው ለምን ለምን ቢገዟቸው፣ የትኛውን ውሻ ቢመርጡ የተሻለ ነው? አሁን ለምሳሌ ለጥበቃ የሚፈልግ ደንበኛ ካለ የትኛውን አይነት የውሻ ዝርያ ነው recommend የምታደርገው?
ለጥበቃ እኛ አሁን German Shepherd ኦች በጣም በጣም perfect ናቸው። Even ከ military ከፖሊሶች መጥተው train ተደርገው train አድርገን እንሰጣቸዋለን። አነፍናፊ ውሾች ናቸው። አደገኛ አደንዛዥ እጾችን እና የተለያዩ ነገሮችን ከፖሊሶች ጋር በደንብ ተግባብተው መስራት የሚችሉ ውሾች ናቸው። እነሱ more እንመክራለን። ከዛ ውጭ ደግሞ Boerboel የሚባል አለ፣ Mastiff የምንላቸው አሉ። እነሱ በጣም አሪፍ Pitbull አለ።
ለጥበቃ።
አዎ፣ ለጥበቃ እነሱ በጣም ቆንጆዎች ናቸው።
እነ huskies ለምን አይነት፣ እነሱን ቢገዟቸው ለምን አይነት ሰዎች ይሆናሉ? ለምን ለሚፈልጓቸው ሊገለገሉ?
Husky ብዙ ጊዜ friendly ናቸው፣ ተጫዋች ውሾች ናቸው። ቤት ውስጥ ብታሳድጊያቸው ከህፃናቶች ጋር በጣም አሪፍ feedback ታገኝበታለሽ። ምልሽ እንደዚህም guard dog ቢሆኑም training ወስደው ከህፃናቶች ጋር ሁሉም እኛ ጋር አሁን ያሉት train የተደረጉ ውሾች ናቸው። ብዙ ጊዜ እኛ ጋርም ጥያቄ የሚመጣው ምን አይነት ውሻ ባሳድግ ከልጆቼ ጋር፣ ልጆች አሉኝ እና ምን አይነት ውሻ ባሳድግ ግቢ ውስጥ ይሻላል የሚል ሀሳቦች ይመጡልናል። አሁን እነሱን እንትን ለማለት ሁሉም አይነት ውሾች train ከተደረጉና በቂ ስልጠና ከሰጠሻቸው ምንም ከቤተሰብ ጋር ማደግ ይችላሉ። Guard dog ም ሆነው ማገልገል ይችላሉ። እና አሁን እነዚህ ውሾች ለ guard dog ነት ብዙ ጊዜ አንመክራቸው። ከቤተሰብ ጋር ጥሩ ቆይታ ማሳለፍ የሚችሉ ውሾች ናቸው።
ተላምደው አንድ ላይ መሆን
ተላምደው አንድ ላይ መኖር የሚችሉ ውሾች ናቸው። እና ብዙ ጊዜ እነዚህን ለ guard dog ነት አንመክራቸውም። ከልጆች ጋር አብረው friendly ሆነው መኖር የሚችሉ፣ ቤት ውስጥ መኖር የሚችሉ ውሾች ናቸው። ለ guard dog የሚሆኑ የተለያዩ ውሾች አሉ። እነሱን አሳይሻለሁ።
መልካም፣ እንግዲህ አሁን እዚህ ጋር ያሉትን ዝርያዎች በደንብ ነግረኸኛል። ከነ price ኣቸው እስከ 500 ሺህ ብር ድረስ ማግኘት ይችላሉ።
እነዚህ ያው ብዙ ጊዜ የምንጠየቀው ጥያቄ ምን አለ መሰለሽ፣ እነዚህን ውሾች 500 ሺህ ብር አመጣናቸው እኛ ስንል 500 ሺህ ብር የምንሸጥ ነው የሚመስላቸው እና እንደዛ አይደለም።
መሸጫ
እኛ ከዛ የምናመጣበት ዋጋ ነው እንጂ የነገርኩሽ፣ እነዚያውን ሲሸጡ ከ80 ሺህ ብር እስከ 100 ሺህ ብር ድረስ ነው የሚሸጡት።
አይ fair ነው።
Fair ነው። ከመጣበት ዋጋ አንጻር fair ነው በጣም።
በጣም ጥሩ። ስለዚህ እንደነገርከኝ ከ3 ወር ጀምሮ የእነዚህን የውሻ ዝርያዎች ማግኘት ይችላሉ።
አዎ፣ ከ3 ወር ጀምሮ የእነዚህን የውሻ ዝርያዎች ማግኘት ይችላሉ።
እዛ ጋር ደግሞ ለየት ያሉ የውሻ ዝርያዎች ይታያል። እስኪ ጠጋ እንበልና
እስኪ ጠጋ ብለን ደግሞ እነሱን እናያቸው። እሺ።
እነዚህ ደግሞ አሁን የያዝከው የሚታየኝ ትንሽ ለየት ያሉ ናቸው እስካሁን ካየናቸው። ምንድን ነው ዝርያቸው?
ይሄኛው Rottweiler ይባላል። በጣም ቆንጆ ውሻ ነው። ከጀርመን ነው የመጣው። እንደነገርኩሽ ያው price ኣቸው ተመሳሳይ ነው ሲመጡ። ይሄም እንደዛ ያለ price ነው።
500 ሺህ ብር ድረስ ነው ወደ
እንደዛ ድረስ ነው የመጣው። ከዛ ይሄ ፓስፖርት ያለው ውሻ ነው። ቆንጆ ውሻ ነው።
ይሄም እንደዛው። በጣም አሪፍ። So color አማራጭም ከፈለጉ የቆዳ color ኣቸውን ለመምረጥ እዛ ጋራም ይታየኛል፣ ጥቁርም ይታየኛል። ቅድምም ዠንጎርጎር ያለ አይነት color አይቻለሁ። በደንብ የዝርያ ራሱ ተመሳሳይ ሆኖ የ color አማራጭ ማግኘት ይችላሉ ይመስለኛል።
ይሄኛው ብዙ ጊዜ color አማራጭ አይኖራቸውም። እንደዚህ ነው color ኣቸው። በነዛው በ Mastiff በ Boerboel የተለያዩ color ኦች ታገኛለሽ።
ይለያሉ ዝርያቸው።
ዝርያቸው የተለያየ ነው። አሁን እዛ ጋር የምታያቸው የ Mastiff እና የ Boerboel ዝርያዎች ናቸው። ከ South Africa ነው የመጡት እነዛ። በነዛውን የተለያዩ color ኦች ማግኘት ትችላለሽ። በእነዚህ ግን ይሄ color ነው ያለው።
Okay። ስለዚህ በእነዚህኞቹ ሲሆን ዋጋው ምን ያህል ነው ማለት ነው?
አሁን እነዚህ እስከ 60 70 ድረስ ይሸጣሉ።
Okay። በነዛ ሲሆን ይለያል ወይስ ተመሳሳይ ነው?
አዎ ዋጋቸውም breed ኣቸውም የተለያየ ነው። የመጣበት ሀገርም የተለያየ ስለሆነ እንደየዋጋቸው እንደየመጡበት ሀገር የተለያየ price ይኖራቸዋል ማለት ነው።
ስለዚህ ከዚህኛው የዛኛው ዋጋ ይለያል።
አዎ፣ ዋጋቸው ይለያያል።
ስንት ነው በዛኛው ሲሆን?
አሁን Boerboel እንደየዘራቸው ይለያያሉ። የተለያየ ዘር ነው ያላቸው። Boerboel አሁን እስከ 80 ሺህ ብር ድረስ ይሸጣል። Mastiff አለ። ያኛው ደግሞ የምታየው እዚህ ጋር ቀዩ Mastiff ነው። እሱም እንደዛ እስከ 70 ድረስ ይሸጣሉ።
Okay። እነዚህኞቹ ውሾች character ኣቸው ምንድን ነው? ለጥበቃ የሚሆኑ አይነት ናቸው?
እነዚያም protection ለ guard dog ነት ነው የምንጠቀማቸው። ብዙ ጊዜ
ሲታይ ራሱ ያስታውቃል።
ብዙ ጊዜ ድርጅቶች የኤምባሲ ጥበቃዎች ሆነው ማገልገል የሚችሉ ውሾች ናቸው። በጣም ንቃትና ግዝፈታቸው በጣም የሚያስደስቱ ውሾች ናቸው።
ሲታይ ራሱ
ጥበቃ ላይ ደግሞ በጣም perfect የምንላቸው ውሾች እነዚህ ናቸው።
Okay፣ በጣም ጥሩ። ስለዚህ እዚህ ጋር አሁን የሌሉ ግን ደግሞ ደንበኞች የሚመርጧቸው ሌላ እናንተ ጋር ማግኘት የሚችሉት የውሻ አይነቶች ካሉ እስቲ ከነዋጋቸው እሱን ንገረኝ።
አሉ። German Shepherd አሁን single coat ከ15 ሺህ ብር እስከ 20 ሺህ ብር ድረስ ማግኘት ይችላሉ። እኛ ጋር ቢመጡ አንድ ክትባት ሰተናቸው deworm የተደረጉ፣ ክትባት ያላቸው፣ vaccine ኣቸውን የወሰዱ ውሾችን ከ15 ሺህ ብር እስከ 20 ሺህ ብር ማግኘት ይችላሉ። Double coat ሲሆን ደግሞ ከ25 ሺህ ብር እስከ 45 ሺህ ብር፣ እስከ 40 ሺህ ብር ድረስ ማግኘት ይችላሉ። King Shepherd ደግሞ ሲሆን በ German Shepherd ትልቁ price ያለው እሱ ነው። King ሲሆን ደግሞ እስከ 50 ድረስ፣ 60 ድረስ ማግኘት ይችላሉ ማለት ነው።
በጣም ጥሩ። So እናንተ ጋር እንግዲህ ከውሻ ባለፈ የውሾቹን accessory የሚፈልግ ሰው ካለ እሱን ማግኘት ይችላሉ።
አዎ፣ የውሻ accessory ዎች አሉ። የተለያዩ vest ኦች አሉ። ከውጭ የምናመጣቸው vest ኦች አሉ። Train ማድረጊያዎች አሉ። እንዲሁም ምግቦችን እንሸጣለን። የተለያዩ ምግቦች አሉ። Train ማድረጊያ ምግቦች አሉ። Normally ም ደግሞ ቀን በቀን የሚመገቡት ምግቦች አሉ። እነሱንም እንሸጣለን። ያ ቢመጣ ያገኙናል።
እንግዲህ ዋጋቸውን ከሰሙ በኋላ ተመልካችም እንዳይጨነቅ ከገዙ በኋላ አመጋገባቸው ላይ እንዴት ነው? ለየት ያለ ነገር ወይም ደግሞ ውድ ነገር ነው ወይ የሚመገቡት? የእነሱንም የምግብ አቅርቦት እንደነገርከኝ እናንተ ጋር ማግኘት ይችላሉ እና ምን ምንድን ነው አመጋገባቸው?
ብዙ ጊዜ አሁን ዶሮ ነው የሚበሉት ምናምን ሲባል ለእነዚህ ተብሎ የተዘጋጀ ዶሮዎች አሉ፣ የሚሸጡ ዶሮዎች አሉ። አለማ ፋርም ከዛ ነው ብዙ ጊዜ የምናመጣው። 1 ኪሎ 60 ብር ነው፣ እስከ 65 ብር ነው 1 ኪሎ ዶሮ የሚሸጠው። ብዙም ውድ የሚባል አይደለም። የተለያዩ ደግሞ train ማድረጊያዎች ስላሉ እነሱን ደግሞ ቤታቸው ወስደሽ ገና እንደወሰዱ 3 ወር ካለፋቸው በኋላ train ማድረጊያ ብስኩቶች አሉ። በእነሱ ደግሞ train ማድረግ ይችላሉ።
መልካም፣ እንግዲህ ከነዚህም ውጭ ሌሎች husky ዎች እናንተ ጋር ማግኘት ይችላሉ እንደነገርከኝ። ስለዚህ እነሱን በተወሰነ እናሳይ፣ ከዛ ወደ ሕክምናቸው እንሄዳለን።
ችግር የለም። እሺ።
እንግዲህ አሁን ደግሞ ይዘህልኝ የመጣው husky ዎችን ነው።
Siberian husky ይባላሉ።
በጣም ተወዳጆች ናቸው። አይናቸው በተለይ በጣም ለየት ያለ ነው። እነዚህ ደግሞ character ኣቸው ለምን የሚሆኑ ናቸው? ደንበኞቻችሁ የሚገዙት ለምን ሲፈልጓቸው ነው?
እነዚህ ብዙ ጊዜ ሁሉም አይነት ሰዎች ይወዷቸዋል። ተጫዋቾች ናቸው። ቤት ውስጥ ማሳደግ ትችያለሽ። Guard dog መሆን አይችሉም። Friendly፣ ከህፃናቶች ጋር መኖር የሚችሉ ናቸው። ማንኛውም እንግዳም ቢመጣብሽ ምንም ቢል ከሁሉም ጋር የሚጫወቱ አይነት ውሾች ናቸው። ብዙም ይሄን ያህል እንደዚህ የሚያስፈሩ ሳይሆኑ ቆንጆ ውሾች ናቸው።
በጣም ነው የሚያምሩት። አሁን እነዚህን የሚፈልግ ከሆነ husky ከስንት ብር ጀምሮ እናንተ ጋር ማግኘት ይችላሉ?
Siberian husky ከ35 ሺህ ብር ጀምሮ እስከ 40 ሺህ ብር፣ እንደየዘራቸው ደግሞ double coat የሚባል አለ። እሱ ደግሞ እስከ 60 ሺህ ብር ድረስ ይሸጣሉ።
መልካም፣ እንግዲህ ብዙ አይነት ውሾች አየን። እናንተ ጋር እንደነገርከኝ ደግሞ ዘራቸውን ካመጣችሁ በኋላ የምታረቧቸው። ስለዚህ ብዙ ሰው ደግሞ የሚያሳስበው የሚመስለኝ ጤናቸው ነው። ስለዚህ ጤናቸው ላይ ምን ያህል ጤናማ ናቸው? እነዚህን ውሾች በምን መልኩ እናንተ ጋር train ተደርገው ነው ለደንበኛ የሚቀርቡት?
ጤናቸው ላይ እኛ የሁሉም መድኃኒት የምናመጣላቸው ከውጭ ነው። ከእነሱ ጋር አንድ ላይ ነው የሚመጣው መድኃኒታቸው። መድኃኒታቸውን ማሳይሻለሁ። ካርድ አላቸው። ሁሉም ካርድ ያላቸው ውሾች ናቸው። የራሳቸው ዶክተር አላቸው። በየጊዜው እየመጣ ጤናቸውን treat የሚያደርግ፣ ሕክምና በሚገባ ነው የሚሰጣቸው። ቢያንስ በወር አንዴ እየመጣ የራሳቸው ዶክተር ስላለ ሁሉንም take care አድርጎ ነው የሚሄደው። እኛ ደግሞ መድኃኒቱን የምናስመጣው rare ስለሆነ እዚህ ሀገር የሚሸጥ መድኃኒት አይደለም። ስለዚህ ግዴታ ከውጭ ነው ማስመጣት ያለብን። እሱንም መድኃኒት ለእነሱ ብለን ከውጭ ነው የምናስመጣው። ደንበኞችን መጥተው እኛ ጋር ሲወስዱ ቀጥታ የሰጠናቸውን መድኃኒት እዚሁ እኛ ጋር መጥተው ድጋሚ የሚያስፈልጋቸውን መድኃኒቶች እኛ ነው የምንሰጣቸው ማለት ነው።
ስለዚህ ከእናንተም ከወሰዱ በኋላ የሕክምና ክትትል ከፈለጉ ወደ እናንተ ብቅ ማለት ይችላሉ።
ሕክምና ክትትል ሲፈልጉ ከ3 ወር በኋላ፣ 3 ወር በኋላ ስለሆነ የሚሄዱት ውሾቹ፣ ከዛ በኋላም ደግሞ የሚያስፈልጋቸው ክትትል ስላለ የራሳችን ዶክተር ስላለ ባሉበት እንልክላቸዋለን ዶክተር። መድኃኒቶችም ከኛ ስለምንልክላቸው ምንም ጤናቸው ላይ ምንም አሳሳቢ ነገር የለም ማለት ነው።
መልካም፣ እንግዲህ እንደነገርከኝ ፓስፖርት ያላቸው፣ በጣም አስተማማኝ፣ ጤናቸውም ላይ እናንተው ጋር በስርዓት ክትትል የሚደረግላቸው ውሾች ናቸው። እነዚህን የውሻ አይነቶች ከፈለጉ እስካሁን ያየናቸውን ዘሮች፣ ዛሬ በአጋጣሚ በመጣው ሰዓት ያላየኋቸው አይነትም ዘሮች የተለያዩ ነው ያሉት። እናንተን communicate እንዲያደርጓችሁ ስልክ ቁጥራችሁን ከዚህ ቪዲዮ ስር አስቀምጣለሁ። ወደ እናንተ በመደወል የመረጡትን የውሻ ዘር ከእናንተ ወስደው እንግዲህ ቤታቸው ላይ ቤተሰብ እንዲያደርጉ፣ እንዳየኋቸው ደግሞ በጣም ቤተሰብ ናቸው። እኔ እንኳን ውሻ በጣም ነው የምፈራው። በጣም friendly ናቸው። ሁሉም የሚያስፈሩ አይደሉም እና train የተደረጉ ናቸው። ከእናንተ ወስደው የመረጡትን ውሾች እንዲያሳድጉ፣ ቤተሰባቸው እንዲያደርጉ መልእክቴ ነው። ጊዜህን ስለሰጠኸኝ ከልብ ነው የማመሰግነው። በመጨረሻ ማለት የምትፈልገው ነገር ካለ?
ያው እንግዲህ አሁን እንደተለመዱት እነዚህ ውሾች እኛ ሀገር ላይ እያስለመድናቸው ነው። ውሻ ባህሪው ለ guard dog ነትና ለጥበቃ የሚፈልጉ ሰዎች ውሻን አስረው ወይ ደብቀው ማሳደግ የለባቸውም። ውሻ በባህሪው protection ከፈለጉ እኛ ጋር መጥተው የተለያዩ ስልጠናዎች፣ የምንሰጣቸው ስልጠኖች አሉ። እነዛን በመውሰድ የተለያዩ በሚፈልጉት አይነት መንገድ ውሾቻቸውን እንትን ማድረግ ይችላሉ፣ train ማድረግ ይችላሉ ማለት ነው።
መልካም። እኛም ወደ እናንተ እንዲመጡ እንዳልኩትም የመረጡትን ውሻ በተለይ በዚህ በክረምት ብዙ ሰው ለልጆቻቸው ይገዛሉ እና እናንተ ምርጫቸው እንዲያደርጉ መልእክቴ ነው። ጊዜን ስለሰጠኝ ከልብ ነው የማመሰግነው።
እኛም እናመሰግናለን።
መልካም ስራ።